ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን የቤቢ ቤተሰቦች እንኳን ሰላም መጣችሁ ወደ ቤቢ ቤት። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ በልጅ ተባረኩ። ያገባችሁ ፈሪሃ እግዚአብሔር ያደረበት ይሁንላችሁ። የወለዳችሁም ደግሞ ፈሪሃ እግዚአብሔር ያደረበት ልጅ ይሁንላችሁ። ያልወለዳችሁ በልጅ ተባረኩ። እኔ ለማታቁኝ ምስራቅ ልኑር ለልጆቼ ነኝ። ውድና የተከበራችሁ ቤተሰቦቻችን እግዚአብሔር ያክብርልን። ዛሬ ይዤላችሁ የመጣሁት የሆድ መነፋት ምንድን ነው የሚል ነው። አሁን እንግዲህ ወቅቱ አመት በዓል እየመጣ ስለሆነ እንደው እንዴት ነው ያለ ከአመት በዓል ጋር የተያያዘ ማለት ነው፣ ከፋሲካ ጋር የተያያዘ የሆድ መነፋት አብዛኛውን ጊዜ የሚከሰተው ከመጠን በላይ ያለፈ የጋዝ ምርት ሲኖር ወይንም የምግብ መፍጨት ስርዓት ውስጥ ያሉ ጡንቻዎች በሚንቀሳቀሱበት ጊዜ በሚፈጠረው መረበሽ ነው። መነሻ መንስኤዎቹ የሆድ መነፋት ብዙውን ጊዜ የሚከሰተው ከመጠን በላይ ጋዝ የምርት ሲኖር፣ በፍጥነት መብላት፣ ቶሎ ቶሎ ከበላን ማለት ነው። ከመጠን በላይ መብላት፣ በጣም አብዝተንም ከበላን፣ ጋዝ የሚያመነጩ ምግቦችን መመገብ፣ የሆድ ድርቀት ምልክቶቹ የሆድ ምቾት ማጣት፣ የሆድ መሙላት ወይንም የመጨነቅ ስሜት፣ የጋዝ መጨመር እና አንዳንድ ጊዜ በአይነ የማይታይ የሆድ እብጠት ይታያል። ምርመራው ምንድን ነው? አብዛኛውን ጊዜ ምርመራው የሚደረገው በህመም ምልክቶችና ይቅርታ በሕክምና ታሪክ ላይ በመመስረት ነው። አንዳንድ ጊዜ ደግሞ ተጓዳኝ የጤና እክሎች ወይንም ችግሮችን ለማስወገድ የሚስል ምርመራ፣ የትንፋሽ ምርመራ ወይንም የመሳሰሉ ምርመራዎችን ሊደረጉ ይችላሉ። ህክምናው ብዙውን ጊዜ የሚከተሉትን ይከተላል፣ ይቅርታ፣ አመጋገብን ወይንም የምግብ አይነ እና የአኗኗር ዘይቤን ለውጦችን ማድረግ፣ ትንሽ ምግብ መብላት፣ ጋዝ የሚያመነጩ ምግቦችን ማስወገድ፣ እርጥበትን መጠበቅ እና እርጥብ ነገር ማለት እርጥበት መጠበቅ እና መደበኛ የአካል ብቃት እንቅስቃሴን መስራት ናቸው። አንድ ሳይመተ ወይንም የጨጓራ መድኃኒት ያሉ ያለ ሐኪም ማዘዣ ወረቀት የሚሸጡ መድኃኒቶችን የህመም ምልክቶችን ለማስወገድ ይረዳሉ። መከላከያ መንገዶቹ፣ የመከላከያ እርምጃዎቹ የሚከተሉትን ይከተላሉ። ምግብ በቀስታ መብላት፣ ምግብ በደንብ ማኘክ፣ ጋዝ ያላቸውን ካርቦሃይድሬት መጠጦችን ማስወገድ፣ የሆድ መነፋት የሚያስከትሉ ቀስቃሽ ምግቦችን ለይቶ ማወቅና ማስወገድ፣ አዘወትሮ የአካል ብቃት እንቅስቃሴ ማድረግ እንዲሁም ጭንቀትን መቆጣጠር የሆድ መነፋትን ለመከላከል ይረዳሉ። ውድና የተከበራችሁ የቤቢ ቤተሰቦች፣ እንግዲህ ለዛሬ ይዤላችሁ የመጣሁትኝ የሆድ መነፋት እንዴት እንደ አይነት ችግር እንደሚያደርስና ምን አይነት ጉዳት እንደሚያደርስ ነው። አብሶ አሁን አመት በዓል ላይ አንዳንዴ በልተን ሆዳችን ላይፈጭ ይችላል። ቁጭ ይላል፣ ጨጓራችን ላይ ቁጥር ብሎ ቁጭ ይላል። ይሄ ብዙ ችግርን ሊያደርስ ይችላል ማለት ነው። እና አላምጠን መዋጥ፣ በሆዳችንስ የተነፋው በምን አይነት ምግብ በልተን ነው፣ ምንስ ሆነን ነው የሚለውንም ደግሞ እንትን ማወቅ አለብን ማለት ነው። ብዙውን ጊዜ እንደዚህ አይነት ነገር ሲከሰት ማለት ነው። እርጎ ጥሩ ነው። በነገራችን ላይ እርጎ በጣም ጥሩ ነው። ከምግብ በፊትም መብላት ከምግብ በኋላም መብላት በጣም ጥሩ ነው። ውስጡ ያለውን digest እንዲያደርግና ቶሎ ብትንትንትን አድርጎ ሿ አድርጎ የመራብ ስሜት እንዲኖረን ያደርጋል። እርጎ በጣም ተጠቀሙ። እኔ ከምጠቀመው አንዱ ምግብ እሱ ነው። እና እርጎ እንድትመገቡ እመክራለሁ ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ እንግዲህ ዛሬ ይዤላችሁ የመጣሁትኝ የሆድ መነፋት ምንድን ነው? ከምን case ይመጣል? ከምንድን ነው ችግሩ? እንዴት ነው ቤት ውስጥ በቀላሉ ማከም የምንችለው፣ ራሳችን ማገዝ የምንችለው በሚለው ነው። በሌላ ቪዲዮ ደግሞ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። ኢትዮጵያ ለዘላለም ትኑር። ክፉ አይንካችሁ። በስራችሁ ስኬታማ ሁኑ። የማታ እንጀራ ይስጣችሁ። ያልወለዳችሁ በልጅ ተባረኩ። የወለዳችሁም ደግሞ ፈሪሃ እግዚአብሔር ያደረበት ልጅ ይሁንላችሁ። ለሀገራችን ሰላም፣ ፍቅር፣ አንድነት፣ ፍቅርን ያድልልን። ሁላችሁንም በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ከልብ አከብራችኋለሁ። እግዚአብሔር ያክብርልን። በተቻላችሁ መጠን አሁንም like እያደረጋችሁ፣ ቪዲዮውን ሙሉ ለሙሉ እያያችሁ፣ አስተያየት እየሰጣችሁ፣ አዲስ የሚሆናችሁ subscribe በማድረግ ቤተሰብ እየሆናችሁ አግዙን። እናመሰግናለን። ቸር ሰንብቱ።